በምክንያትም ያለ ምክንያትም የሞቱት ወገኖቻችንን እግዚአብሔር አምላክ ነፍሳቸውን በገነት ያቆይልን።
ሰላም ሰላም የሀገሬ ሰዎች፣ ሰላም ለእናንተ ይሁን። እንዴት ናችሁ? እኔ ሶሲ የመምህር ተስፋዬ ተማሪ ነኝ እና ዛሬ የቀረጽኩት ቪዲዮ በምስል ያው እኔ ስቀርጥ በጣም ብዙ ድምጽ ስለሚገባ እኔ ራሴ ቪዲዮ አንዳንዴ ከፍታለሁ። እኔ የምኖራቸው ቴሌቪዥን ድምፁ ምናምን ደግሞ ቴሌቪዥን አንዱ የሆነ ነገር ይጫወታል፣ PlayStation አንዱ ቴሌቪዥን ያያል፣ አንዱ እንደዚህ እንደዚህ ስለሆነ ድብልቅልቅ ይላል ቤቱ። ግን ያው ስለለመድኩ ችግር የለውም። እኔ ደግሞ headphone አድርጌ መምህራችን ተስፋዬ ድምርት ነው የማዳምጠው። ሁሌ የራሱ ራሱ ነው ኑሮ የምኖረው ማለት ነው። እና ለመስታወሻ ጭምር ነው እኔ የምቀርጸው ያው በድሮ ሆሳዕና በአርያም ነው። 2016 እንኳን ለዚህ ቀን አደረሰን። ይህ ቀን ያላዩ ሰዎችም ስላሉ እግዚአብሔር ይመስገን። የሞቱ ቤተሰቦቻችን ደግሞ መንግስተ ሰማይ ያዋርስልን፣ በገነት ያኖርልን ወደ እነሱ እስከምንሄድ እና አንዳንዴ ያሳዝናል። በናፍቆት ኑሮ ደግሞ በስጋ ሲለየን ደግሞ በጣም ያሳዝናል። ግን ያው የእግዚአብሔር ሕግ ነው ሞትና ሁሉን ነገር ችለን እየኖርን ነው፣ በውስጣችን እያዘንን እና ደግሞ በአሁን ሰዓት ደግሞ የመምህር ተስፋዬ ተማሪ የሆነ ሰው ያው ይጽናናል። በብዛት ለነፍስ እንጂ ለስጋው ብዙ አያስብም። ያስባል ግን 100% አያስብም፣ 50-50 ነው። እና እኔ አሁን እንደዛ ነኝ። አባት ወንድም በሞት ብናጣም በአቡነ እስትንፋሰ ክርስቶስ፣ አቡነ እስትንፋሰ ክርስቶስ ሆይ ነፍሳችሁ በገነት አኖርልን ከማለት ውጭ ምንም ያው ለትንሽ ቀን ያው ማልቀስ አለ፣ አልፎ አልፎ ደግሞ ማዘን ስላለ ያው ተፈጥሮ ነው። ግን ደግሞ የእሱ ተማሪ የሆነ ሰው ትንሽ ይጽናናል ማለት ነው። እግዚአብሔር ይመስገን። መምህር በነገራችን ላይ አንዳንዴ ስታስተምረን በማብራሪያ ብዙ ነገር ታስተምረናለህ፣ ደስ ይላል፣ እንጽናናለን። እና ደግሞ የሀገሬ ሰዎች፣ የሀገሬ ልጆች፣ የምትሰሙ የምታዩኝ ልጆች ማለት ነው። ያው የምታውቁኝም ታውቁኛላችሁ፣ በሁለተኛ ሀገር የምትኖሩት ሁላችን ሰላማችን ይብዛ። ያው በእኔ የምኖረው ሀገር ሁለት ልጆች አንድም ያው ሶስት አለን ማለት ነው። ግን መጀመሪያ መምህር ሳስተምር ራሱ መጀመሪያ የአንድ ማህበር group ነበርን እና ሁለታችን፣ ከዛ ያው በአንዳንድ ምክንያት ምናምን ሲወድቁ ያው አብረን ወደቅን፣ ንስሐ ገባን። ያኔ ያለ ነው። ግን የአንዳንድ ሰዎች ትምህርት የምንሰማ ልጆች ነበርን። ከዛ ስትተን ያው እግዚአብሔር ነው ምልሎ ምሎ ሰው እንዳንጠላ መልካም ሰው ያስመጣልናል። እንዳንወድ ደግሞ ያው ክፉዎች አሉና ያው ወድ አይደለም እነሱን ከምንማረው አንፃር እግዚአብሔር ይመስገን ለሰው ብዙ አንፈርድምና እንደዛ እንደዛ ሲል ያው ሶስት አለን በሁለተኛ ሀገሬ በምኖረው ሀገር የመምህር ልጆች ማለት ነው። አንደኛው እንዳልኳችሁ ከድሮ ጀምረን አብረን ነው የጀመረን እስካሁን አለን። ለወደፊት ሀገራችን ገብተን ለንስሐ ለቀይደር ስጋና ሞት ያብቃን እግዚአብሔር ዘወትር ጸሎታችን ነው። ያው ማንሄድበት ምክንያት ደግሞ የታወቀ ነው። በነገራችን ላይ እኔ እንኳን ሀገሬ ገብቼ ነበረ በትምህርቱ በቃ በጣም ደስ ብሎኝ እኔም መኖር እችላለሁ ብዬ ግን በአንዳንድ ነገር ተመለስኩት ማለት ነው። ያው 2014 ነበረ ግንቦት 2014፣ እንደውም 2 አመት ሊሞላኝ ግንቦት 8 ነበረ ሀገር ቤት የገባሁት። አሁን 2 አመት ሊሞላኝ ነው። እግዚአብሔር ይመስገን። ቀኑን በጣም ነው የሚሮጠው። ግን አሁን ሀገር እስከሚገባ እንደዚህ ቪዲዮ ምናምን ለመስታወሻ በምኖረው ሀገርም ያው ያሳለፍኳቸው አንዳንድ ነገሮች መቅረጥ እፈልጋለሁ። ለሰው መልካም እያሰብን ለራሳችንም ከነኃጢአቴም ቢሆን እግዚአብሔር ለንስሐ ሞት አብቃኝ እያልኩት ትንሽ ቀናቶች ቆይቼ ሀገሬ እገባለሁ። እግዚአብሔር ይስፋ፣ ክብር ይስፋ።
እና በዚህ አጋጣሚ ደግሞ እኔ ያው እንዳልኳቸው እኔ መምህር ሳስተምር አንድ አላሳልፍም። እንደውም እኔ በሁለት ኢሜል ምናምን ስለምሰማው የድሮ ኢሜል የድሮ comment እፈልጋለሁና አላገኘውም በብዛት ማለት ነው። ሌላ ደግሞ በዚህ አጋጣሚ ትናንት ወይም ደግሞ በአርብ ዕለት በ live ትምህርታችን የነበረ live ደስ ይላል። አንዳንዴ ኢንተርኔት ይቆራረጣል፣ አንዳንድ ጊዜ ደግሞ ደስ ይላል። ያው ገጠመኙም ደስ ይላል። ያው የሰማነው ገጠመኝ ውጣ ውረዱ ቢያሳዝንም፣ ልጆቹ ቢያሳዝን፣ ባለማወቅ እዛም እዛም ቢወዱ፣ መጨረሻ ግን እግዚአብሔር አውቆ ለጸሎት ለስግደት ለደረስ ደስ ይለኛል። በቃ እንደዚህ ሲሆን መጨረሻው ደስ ሲል ነው ደስ የሚለውና አሁን በመሀል ደግሞ ያው መምህራችን ተስፋዬ አንድ ልጅ ለላይ ገብታ ምናምን እየሰማኋት ነበረ። በጣም አዝና ምናምን እና ዳቢሎስ ሴረኛ ነው እና በመምህራን በምንወዳችሁ ሰዎች አድሮ ራስ ያናድናል። በዘመድ በምናምንና ለዛ ነው ያው አንዴ ስንናደድ ትንሽዬ እንትን ይላልና ግን ያው እንደዛ ሆነ ሳለ የመምህራችን እና መምህራችን እናቱ ደግሞ ገብተው ያው እርሱም እየሰሙ ነበረ መሰለኝ። ደስ ብሎኛል። ማርያም ለምን እንደዚህ የተለየ ስሜት እንደሰማኝ ራስ አላውቅም ነው። በነገራችን ላይ ሀገር ቤት ስገባ እድሜና ጤና ይስጠንና ዘመድ ቤተሰብ ለማግኘት ሰላም ለማለት ያብቃል። ያው already እንደ ቤተሰብ እንደ ዘመድ ነን ካሁን በኋላ አይደለም። እና ደግሞ ሁሌም ነው የማዳምጠው። ሳዳምጥ ደግሞ አንዳንዴ ለመስታወሻ እንደዚህ ይቀርጣል አልለቀውም እንጂ ለወደፊትም ይሆነኛል እያልኩት አስቀምጣለሁ ቪዲዮ ማለት ነው። ብዙ አለኝ በነገራችን ላይ ያው copyright ምናምን ስለሚሆን እኔ ደግሞ እንደውም የመምህራችን ተስፋዬ download አድርጌ ለቅቄያለሁ። ትክክል እንዳልሆነ አውቃለሁ። ያው ህጉም አይፈቅድም፣ የኢትዮጵያ ቪዲዮ የራስ መሆን ነው መሆን አለበት። ግን ያው እኔ ለትምህርት ነበረ መጀመሪያ፣ አሁን ግን ለአንዳንድ ነገር እስካለን ድረስ መስራት እፈልጋለሁ። እኔ ሁሉ እኮ አለኝ። እኔ አሁን ዋይፋይ ነፃ ነው፣ ስልክ አለኝ፣ ብዙ ነገር አለኝ ለቪዲዮ የሚሆን። ግን ያው መጨረሻ ዘመን ሲሆን ተስፋ ስንቆርጥ ምናምን እተዋለሁ እንጂ እኔ edit ም ችግር የለውም። በዛ ላይ ደግሞ ያለ edit ደግሞ ዝም ብዬ ቀጥ ያለ ቪዲዮ ሰራና እንደዚህ አድርጌ የሚገባ ድምጽ አሁንም ይገባል። ያው እኔ edit ሳደርገው ራሴ የሌላ ድምጽ ይገባል። ግን እግዚአብሔር ክብሩ ይስፋ። በቃ የሁለተኛ ሀገር ያላችሁ ሰዎች ደግሞ እዩኝና እየተማራችሁ ቆዩ ማለት ነው። አሁን ራስ edit አደርግ የሌላ ያው በቃ እኔ ያለሁበት ቤት በጣም ትልቅ ነው፣ ግን ድምጽ ያስመጣል። ለምን እንደሆነ አላውቅም። እና ለዛ ነው የሀገሬ ሰዎች። ከአሁን በኋላ ደግሞ እቀርጻለሁ። ከፋሲካ ወይም ዳግም ትንሳኤ ደግሞ ቪዲዮ እቀርጻለሁ። ሕማማትም እየደረሰ ነው። ሕማማት እንኳን አደረሰን። እኔ ሁሌም አድርሰኝ አድርሰኝ በዚህ ሰዓት ሀገር እገባለሁ እንደዚህ ያደርጋለሁ እላለሁ፣ ያድርሰኛል፣ ግን መሄድ አልቻልኩም። እና እግዚአብሔር